ለቅቤ ተናጠ ካልን ለማር ምን እንላለን?
ወለላ።
ፊትና ኋላ የማይሄዱ፣ ሲጓዙም ሆነ ሲቀመጡ በተወሰነ ርቀት ጎን ለጎን የሚሆኑ የዱር እንስሳዎች እነማን ናቸው?
አይልም።
ጉማሬ።
ጉማሬ አይደለም። በእስራኤል አገር ውስጥ የሚገኘው የኢትዮጵያ ገዳም ምን የሚል መጠሪያ ስያሜ አለው?
ላሊበላ።
እስራኤል ውስጥ ላሊበላ እንትን እንደምትመስዪው ታውቂያለሽ? የኢትዮ ኤርላይንስ አውሮፕላን ውስጥ ገብቼ ክቡራን ደንበኞቻችን ምናምን plane ውስጥ ያለው ነው የመሰለኝ ታውቂያለሽ? አንድ ነው ድምጻቸው ከእሷ ጋር። እንዴት ቻልሽው?
እንችላለን።
ስስ ነሽ በዛ ላይ።
እሱ ነው።
ሽው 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 እያልሽ
ይለፈኝ ይለፈኝ ነው።
ይለፈኝ።
እጅ ጥያቄ፣ እስኪ ጥያቄ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይባላል?
ማን
ማን ይቀነስ ነው። ባንካቱም እንደ አንቺ ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ በነጭ ሸሚዝ አሸብርቀው ፏ ብለው የመጡ ወንድምና እህቶች አሉ። ማን ናቸው? ከየት መጡ? ምንድን ነው እንደዚህ ውበት ያፈሰሰባቸው? ማን ናችሁ? እንተዋወቅ እስኪ።
እንታወቅ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
አለን። ፍሬህይወት ረጋሳ እባላለሁ።
እሺ።
የመጣ ነው ከትሬድ ኢትዮጵያ ዓለም አቀፍ የገበያ አስተሳሳሪ ድርጅት ነው።
ትሬድ ኢትዮጵያ ዓለም አቀፍ የገበያ አስተሳሳሪ ድርጅት። እሺ፣ አስተሳሰራችሁት እንዴት ነው? እኛና ዓለም እንዴት ነን?
እንዴ
ተራርቀናል።
አለን።
እሺ።
በደንብ ተጠጋግተናል እንጂ ያው ወደ ንግዱ ዓለም መምጣት ለምትፈልጉ በሙሉ ትሬድ ኢትዮጵያ ዓለም አቀፍ የገበያ አስተሳሳሪ ድርጅት ኑ እያላችሁ።
ምንድን ነሽ አንቺ ትሬድ ኢትዮጵያ ውስጥ?
እኔ በትሬድ ኢትዮጵያ ውስጥ አንደኛው የሆነው ትሬድ ኢትዮጵያ ቢዝነስ ቴሌቪዥን ላይ host ነኝ።
ቲቪ ላይ አለ እንደ ትሬድ ኢትዮጵያ ቲቪ?
አዎ።
Host ነሽ?
አዎ።
በይ ነይ እስኪ። እሺ ጠብቂ።
እንቀየር እንዴ?
እሺ።
ሰላም።
ሰላም።
ብሩክታዊት ሳፈወርቅ እባላለሁ። ትሬድ ኢትዮጵያ ውስጥ የ marketing manager ነኝ።
ምን ነው የለሽም አንቺ ትሬድ ኢትዮጵያ ውስጥ?
ሌሎቹ represent ያደርጉታል።
Okay። እሺ። ምንድን ነኝ?
Marketing manager።
Marketing manager። ጤና ይስጥልኝ።
ሰላም።
አቤት።
ዳዊት ታምራት እባላለሁ።
እሺ፣ ዳዊት ታምራት።
ከትሬድ ኢትዮጵያ ነው የመጣሁት።
Okay።
Sales ላይ ነው የምሰራው።
Sales ላይ nice። እሺ።
Okay፣ ሰላም ብያለሁ።
ሰላም።
ስሜ አማኑኤል እባላለሁ።
Okay።
አማኑኤል ደሬሳ እባላለሁ።
አማኑኤል ደሬሳ።
ደሬሳ። ከትሬድ ኢትዮጵያ ነው የመጣው።
Okay።
Position ኤ social media manager ነው።
Social media manager። እሺ።
እሺ፣ ምዕራፍ ንጉሴ እባላለሁ። በትሬድ ኢትዮጵያ ውስጥ sales supervisor ነኝ። እንዲሁም ደግሞ ትሬድ ኢትዮጵያ አጫጭር የሆኑ training ኦችን ይሰጣል። ከነዛም መካከል በ import export for international፣ በ digital marketing እንዲሁም ደግሞ በ stock marketing እና በ coffee sustainability ይሰራል። እና training ኡን የሚፈልጉ ከሌላው training ለየት የሚያደርገው more practical የሆነ ነው እና ደግሞ to the point ነው እና ደግሞ አጫጭር የሆኑ ቀናቶችን ነው የሚወስደው ማለት ነው። እዛ ለየት ያደርገናል ማለት ነው። ምናልባት training ኡን የሚፈልጉ ካሉ በዚህ አጋጣሚ አድራሻችን ቦሌ መድኃኒዓለም ሄልዘር ታወር ስምንተኛ ላይ ነው።
እንትን እንደምትመስዪው ታውቂያለሽ? የኢትዮ ኤርላይንስ አውሮፕላን ውስጥ ገብቼ ክቡራን ደንበኞቻችን ምናምን plane ውስጥ ያለው ነው የመሰለኝ ታውቂያለሽ? አንድ ነው ድምጻቸው ከእሷ ጋር። እንኳን ወደ አየር መንገዳችን በሰላም መጣችሁ። ለምን ማፊ ተባለች ታዲያ?
አይ፣ ምዕራፍ ነኝ። ያው እንዳይከብዳቸው ማፊ ብዬ አሳጠርኩ።
እነሱ እንዳይከብዳቸው ነው እኔ።
አይ፣ ሁላችሁም እንዳይከብዳቸው።
እሺ።
ሰላም። እመቤት እባላለሁ። የትሬድ ኢትዮጵያ customer service ነው የምሰራው።
Customer service ላይ ነው የምትሰሪው። አንዳንዶቻችሁ ትሬድ ኢትዮጵያ የላችሁም። አሰፉ። እሺ።
ኔጋል። እኔ ገነት ፍሬስባት እባላለሁ። ትሬድ ኢትዮጵያ ውስጥ event organizer ነኝ። ኤክስፖም ስላለ እዛ ላይ
ብዙ ኤክስፖች ያዘጋጃል ይመስለኛል አይደለ?
ከውጭ ሀገርም ሀገር ውስጥ።
Organizer በጣም ከባድ ስራ ነው አይደለ? እ?
ያው እንችላለን።
እንዴት ቻልሽው? ስስ ነሽ በዛ ላይ።
እሱ ነው።
ሽው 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 እያልሽ። እሺ፣ ዛሬ ከትሬድ ኢትዮጵያ የገበያ ትስስር፣ ልክ ነኝ አይደል?
ትሬድ ኢትዮጵያ ዓለም አቀፍ
ዓለም አቀፍ የገበያ ትስስር ሰራተኞች ጋር ቆይታ እናደርጋለን። ከነሱ ጋር የምናደርገውን ቆይታ አብራችሁን ተከታተሉ። ዝግጅታችን ይጀምራል። ፍሬ፣ ጥያቄያችን ካንቺ ነው የሚጀምረው። 2 ደቂቃ ከ30 ሰከንድ አላችሁ። ያልገባችሁ ጥያቄ ካለ ይለፈኝ በሉ። እዚህ ድረስ ይመጣል። ባንክ እንዳይረሳ። መቼም ለእናንተ ባንክ የሚረሳ አይመስለኝ አይደለ? በጣም ጥሩ ፍሬ፣ ከአንቺ ነው የምጀምረው። ዝግጁ ነሽ? ይሄን አባባል ጨርሽልኝ። ይወስዳል መንገድ ያመጣል መንገድ
ይለፈኝ።
ይለፈኝ።
ይሄን አባባል
ይለፈኝ።
አይለፈኝ።
አይለፈኝ።
ይለፈኝ ይለፈኝ።
ይወስዳል መንገድ ያመጣል መንገድ። ይወስዳል መንገድ ያመጣል መንገድ፣ አንድም የሚጠላ
አንድም የሚወደድ።
ወደድ።
እሺ ብርክቲ፣ ለሴቶች መኳኳይነት ከሚጠቀሙ ነገሮች፣ ሴቶች ለመኳኳይነት ከሚጠቀሙባቸው ነገሮች ቢያንስ አንቺ ይሄ ሁሉ ነው እንዴ? ቢያንስ ሰባቱን ጥቀሽ። አለ እንዴ ሰባት? እሺ ዝም ብለሽ ጥቀሽ።
እሺ፣ ለመኳኳያነት፣ ለማጌጫ።
ማጋጌጫ።
እሺ፣ ኩል፣ Liner፣ liner።
ኩል፣ ምንድን ነው liner?
የኩል አይነት።
የኩል አይነት ነው እንዴ? ኩል አልሻ። የኩል አይነት ዘርዝሪልኝ።
ስራው ይለያያል።
እሺ liner፣
እሺ፣ chapstick፣ lipstick፣
Chapstick፣ Lipstick፣
Shadow፣ Foundation።
Shadow፣ Foundation እንዴ! እሺ ኧረ ገና አንቺ ነፍ ነው 17 ነው ማለት ነው።
ስንት ላይ ደረሱ?
7 ነው ያለው እዚህ ላይ። በቃ ሰጥቼሻለሁ። እሺ ኧረ መልሳለች ሴትዮዋ። አታውቃታክስራቸው እንዴ! እባክህ በል እንጂ ምን አይነት ሰውዬ ነው አቃ። እሺ ዳዊት፣ አንድ የ A4 ወይም የልሙጥ ወረቀት ፓኮ ወይም ደርዘን በውስጡ ስንት ወረቀቶች ይይዛል?
100።
A4 100 አይደለም። A4 size ወረቀት አለ ልሙጥ ወረቀት ፓኬጁ ስንት ወረቀት ይይዛል በውስጡ?
አዎ። 500 ፍሬ።
500 ፍሬ ነው። በትክክል ማፊ ባንክ ብላለች። ማፊ፣ ወደ አሜሪካ የሄዱ ሰዎች ወይ ወደ United States of America የሚሄዱ ሰዎች የሚፈልጉት ቀዳሚ ነገር green card ነው። ለመሆኑ ይህ green card ምንድን ነው?
ህጋዊ የሆነ የመኖሪያ ፍቃድ ማለት ነው።
በትክክል የዜግነት መታወቂያ በትክክል ተመልሷል። ባንክ ብላለች እሙ። እሙ፣ 4 ኪሎ አደባባይ የሚገኘው ሐውልት ማን ወይም ምን በመባል ይታወቃል? 4 ኪሎ ላይ የሚገኘው ሐውልት።
ይገርም ነው።
እንዴ ኧረ አይገርምም።
ይለፈኝ።
ብርክቲ።
ይለፈኝ።
አራዳ ጊዮርጊስ።
አራዳ ጊዮርጊስ አይደለም። አራዳ 4 ኪሎ ብዬ አራዳ ጊዮርጊስ።
በየቀይ ሽብር የሞቱ ሰዎች ናቸው።
እሱ የሰማዕታት ሐውልት ላይ 6 ኪሎ ነው የሚገኘው። እታች ትምህርት ሚኒስቴር ፊት ለፊት ያለው።
ይለፈኝ በቃ።
አይ ይለፈኝ።
ማንን የጠየኩት?
ይለፈኝ።
የድል ሐውልት ነው የሚባለው። Okay በይሟች ዝም ብለሽ። እሺ ገኒ፣ ይህን አባባል ጨርሽልኝ። አይን ምንም ቢያፈጥ፣ አይን ምንም ቢያፈጥ
ፊት አያይም። ፊት አያይም።
እሺ እሰጣታለሁ። ራሱን አያይም ነው ግን እሰጣታለሁ። እሰጥሻለሁ። ጎበዝ።
ባንክ ባንክ።
የምን ባንክ? ቶሎ በያ። ተይ ተይ ተይ። የማይጨበጠውና የማይዳሰሰው ስሜት የስሜት ህዋሳችን ምን በመባል ይጠራል? የማይዳሰሰውና የማይጨበጠው የስሜት ህዋሳችን ምን በመባል ይጠራል? ስንት የስሜት ህዋሳቶች አሉ?
አምስት።
ምን ምንድን ናቸው? ሰዓት እየዘርሻለሁ።
አይን፣ አፍንጫ፣ ጆሮ፣ እጃችን አለ። አይን፣ አፍንጫ እና ምላስ።
የማይዳሰሰው የስሜት ህዋሳችን ምን ተብሎ ይጠራል?
ይለፈኝ ይለፈኝ ነው።
ይለፈኝ።
እጅ።
ጥያቄው እስኪ ጥያቄው ጥያቄው እስኪ።
የማይዳሰሰው የማይጨበጠውና የማይዳሰሰው የስሜት ህዋሳችን ምን ተብሎ ይጠራል ነው ጥያቄው። ጀምረዋለች እኮ እሷ።
ይለፈኝ በቃ።
እንደ ምላስ ነው።
ስንት የስሜት ህዋሳት አለን? ተው።
አምስት።
አራት ናቸው።
ጣዕም መለየት ምናምን።
አይን አይን።
የስሜት ህዋሳቶችን ስድስት ናቸው።
አምስቱ የሚዳሰሱና የሚታዩ ሲሆኑ ስድስተኛው የማይዳሰስና የማይጨበጠው ነው። ስለዚህ የሚባለው ስድስተኛው ስሜት ሕዋሳታችን ነው ማለት ነው።
Oh my God.
Sense የምናደርግበት ማለት ነው።
አየክ።
አምስቱ እኮ ብለሻል እኮ፣ ስድስት የስሜት ሕዋሳቶች አሉ። የማይዳሰሱና የማይጨበጠው የስሜት ሕዋሳት አለን አይደል? የማይዳሰስ የማይጨበጥ። በጣም ጥሩ። ኳስ ላይ እንዴት ናችሁ? ኳስ ላይ?
ኳስ ድሮ ራሴ ቢሆን እወዳለሁ። አሁን ላይ ግን አያይም።
ምንም አይደል።
ምንም አልልም። በጣም ጥሩ። ምንም አልልም ብሏል። ዣቪ አሎንሶ የማን ክለብ አሰልጣኝ ነው? ብርክቲ አንቺ ጋር ነኝ። ዣቪ አሎንሶ የየትኛው ክለብ አሰልጣኝ ነው?
ኧረ አላውቀውም። አላውቀውም።
ማሌዥያ።
ዣቪ አሎንሶ ከጀርመን የጀርመን ክለብ አሰልጣኝ ነው። እሺ፣ ክለቡ የጀርመን ክለብ ነው።
ጀርመን ክለብ ከሆነ
ባለፈው ዋንጫ በልቷል።
Already ያው ኳስ በልጅነቴ ታዳጊ እስከሆንኩ ድረስ እጫወታለሁ። ራሴ ገብቼ ነው የምጫወተው። አሁን ላይ ግን social media ላይ ቲቪ ላይ አላይም።
ምን ሊቨርፑል አላውቅም።
ጀርመን የጀርመን
አይ አላውቅም።
ይለፈኝ።
የባየር ሊቨርኩሰን አሰልጣኝ ነው። ዳዊት አንተ ጋር ነኝ። ለቅቤ ተናጠ ካልን ለማር ምን እንላለን?
ይለፈኝ።
ለቅቤ ተናጠ ካልን ለማር ምን እንላለን?
ወለላ።
ማር ምንድን ነው የምንለው? ምን ተደረገ ነው የምንለው?
ተቆረጠ።
ተቆረጠ ነው። በትክክል ተመልሷል። እሙ አጨብጭቢ አንቺ።
ባንክ በል።
ሰው መሆን ይስማ ወይም ሶሚክ። ሰው መሆን ይስማውን ታውቁታላችሁ አይደለ? ሶሚክ የሚባለው cinematographer፣ ዳይሬክተር፣ አሁን ፍቅር እስከ መቃብር የሚል ትልቅ ተከታታይ ድራማ ሶሚክ ወይም ሰው መሆን በቴዲ አፍሮ ማር እስከ ጧፍ በሚለው የሙዚቃ ክሊፕ ውስጥ ድርሻው ምንድን ነበረ?
የዚህ ሰውዬ?
አዎ፣ የሶሚክ።
ታሪኩ የእሱ አይደል ማለት?
ማር እስከ ጧፍ በሚለው የሙዚቃ ክሊፕ ውስጥ የሶሚክ ወይም የሰው መሆን ድርሻ ምንድን ነበር ነው ጥያቄው።
አባት ነበር ምናልባት።
አይደለም፣ ተዋናይ ነበር ለማለት ነው።
አዎ።
አይደለም፣ በትወና አይደለም።
Cinematographer።
Cinematographer ነው። በትክክል ተመልሷል። ኧረ ተይ።
ባንክ።
ተይ በሳቅ አይደለም። ተይ።
ለእሷ እኮ።
ፍሬ፣ አፍንጫ ውስጥ ያሉ ፀጉሮች ምን በመባል ይታወቃሉ? አፍንጫ ውስጥ ያሉ ፀጉሮች ምን በመባል ይታወቃሉ?
የአፍንጫ ፀጉር ነው የሚባለው።
አይደለም፣ ስም አላቸው።
ይለፈኝ።
አይለፈኝ።
አይለፈኝ።
ይለፈኝ ይለፈኝ።
ጉሽ ፀጉር።
ነው፣ cilia ነው የሚባሉት። Cilia በመባል ይታወቃሉ። ብርክቲ አንቺ ጋ ነኝ። ብርክቲ፣ ፊትና ኋላ የማይሄዱ ሲጓዙም ሆነ ሲቀመጡ በተወሰነ ርቀት ጎን ለጎን የሚሆኑ እንስሳዎች አሉ። የዱር እንስሳዎች ማን ናቸው?
ደገምልኝ።
ቢሞቱ ፊትና ኋላ ሄዱ፣ ፊትና ኋላ የማይሄዱ ነው የሚለው። ሲጓዙም ሆነ ሲቀመጡ በተወሰነ ርቀት ጎን ለጎን የሚሆኑ የዱር እንስሳዎች እነማን ናቸው? አንዱን አጠሪም እንደ ዱር እንስሳ፣ የዱር እንስሳ አልኩሽ እኮ።
እስኪ አንድ ዙር እሺ፣ ጥያቄ ይደገምልኝ።
ፊትና ኋላ የማይሄዱ ሲጓዙም ሆነ ሲቀመጡ በተወሰነ ርቀት ጎን ለጎን የሚሆኑ የዱር እንስሳዎች እነማን ናቸው?
አይ ይለፈኝ።
ጉማሬ።
ጉማሬ አይደለም።
አንበሳ ሊሆን ይችላል።
አንበሳ አይደለም።
አይ ይለፈኝ።
ኧረ ተው።
ፊትና ኋላ ማሄዳል።
የማይሄዱ ስለማይተማመን እኮ ነው።
እኔ እንጃ ይለፈኝ።
ጅብና
ጅቦች ናቸው። በቃ ሌላ ነገር ነው። ጅብና ብለህ ልትጀምር ቀጥል። ሰዓታችሁ አለቀ። ገንዬ አንቺ ባንክ ብለሽ ሰዓታችሁ አለቀ። አንደኛው ዙር እንዲህ አድርገን ፈጽመነዋል። ወደ ሁለተኛው ዙር ልንሄድ ነው። በማን ይቀንስ የጨዋታና ሕግ ስርዓት መሰረት ወደ ሁለተኛው ዙር ከመሄዳችን በፊት ከእናንተ ውስጥ የግድ አንድ ሰው መቀነስ አለብን። በዚህ በአንደኛው ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። 1400 ብር አግኝታችኋል። የዚህ ዙር ጠንካራ ተወዳዳሪ ደግሞ ማፊ ነበረች። ማፊን መቀነስ አይቻልም። ማፊ የፈለግሽውን ሰው ስም መርጠሽ መጻፍ ትችያለሽ። እናንተም ደግሞ ስም ጽፉልኛላችሁ። ከማፊ ውጪ የራስን ስም መጻፍ አይቻልም፣ ያስቀጣል። ማን ይቀነስ? ስም ጻፉልኝ። አውጡት። ሁላችሁም እኩል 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 እኩል። ገኒ፣ ዴቭ፣ ገኒ፣ ዳዊት፣ ዳዊት፣ እኔ ነው ዳዊት። የመጀመሪያው ተቀናሽ ተደርጋል። ስለመጣ ደስ ብሎናል።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እሺ አሁን ወደ ሁለተኛው ዙር ውድድራችን መጥተናል። በመጀመሪያው ዙር ሰዓታችን ያለቀው ጅቦች ብላ እሙ ገኒ ባንክ ብላ ነው። እነማን ነው ጅቦች ያልሽው ግን?
ስም አልጠቀስኩም።
እሺ ስም አልጠቀስኩም። እሺ ገኒ፣ አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀንሳል። ስለዚህ ፍጥነት ይኖራችሁ። እሺ ሰዓቱ እየቀነሰ እየቀነሰባችሁ ነው የሚሄደው። ከሰው ጋር 10 ሰከንድ አብሮ ይቀንሳል። አሁን 2 ደቂቃ ከ30 ሰከንድ አልነበረ? በዚህ ዙር 2 ደቂቃ ከ20 ሰከንድ ነው ያላችሁ። So ፍጥነት ይኖራችሁ ለማለት ነው። ገኒ ጀመርኩ። ሉሳካ የየት ሀገር ዋና ከተማ ናት? ሉሳካ እዚሁ አፍሪካ ውስጥ።
ዛምቢያ።
ዛምቢያ ናት። በትክክል ተመልሷል። ጎበዝ። ባንክ ብላለች። ፍሬ የሃይድሮጅን ዳይኦክሳይድ የሚባለው ኬሚካል ስያሜው የምን መጠሪያ ነው? ውሃ ነው። በትክክል ተመልሷል። ብርክቲ አንቺ ዝም ብለሽ
ባንክ።
እሺ ኳስ የለንበትም አላችሁኝ አይደለ? አይ እሺ ብርክቲ፣ ኩኩሻ ብር ሰጠች የሚለው ቃል በአራዳ ቋንቋ ምን እንለዋለን? ኩኩሻ ብር ሰጠች በአራዳ ቋንቋ፣ በአራዳ ቋንቋ ብርን መቀየር ማለት ነው። ሌላ ኩኩሻ ኩኩሻ ነው።
እሺ ኩኩሻ መላ ሰጠች።
መላ መላ ይባላል፣ ጨላም ይባላል። እሰጥሻለሁ ሙሉ ነጥብ። መላ ቀብለሽ ታውቂያለሽ። እሺ ወደ ሰውነታችን ውስጥ የምናስገባውና የምናስወጣው አየር ተግባራዊ ሂደቱ ምን በመባል ይጠራል? ተግባራዊ ሂደቱን ነው የጠየቅኩ። አየር ማስገባትና ማስወጣት ምናምን እንዳትለኝ አለው ስም በትክክል በአማርኛ ይጠቀሳል። ተግባራዊ ሂደቱ ወደ ሰውነታችን ውስጥ የምናስገባውና የምናስወጣው አየር ተግባራዊ ሂደቱ ምን በመባል ይጠራል? አለው ስርዓት፣ ራሱን የቻለ ስርዓት።
እስትንፋስ ማስገባት።
ስርዓት አለው ብያለሁ። እስትንፋስ ነው። ልክ ነህ። ምን እስትንፋስ?
አየር።
ስርዓተ እስትንፋስ ነው። በትክክል ተመልሷል። ጎበዝ አምጥተዋል። ባንክ ብላለች እሙ። እሙ በሊቨርፑል እግር ኳስ ክለብ ውስጥ 11 ቁጥር ማሊያ ለብሶ የሚጫወተው ስሙ ማን ይባላል? ሊቨርፑል ክለብ ውስጥ 11 ቁጥር የሚጫወተው አፍሪካዊ ነው።
መሐመድ ሳላህ።
መሐመድ ሳላህ ነው። በትክክል ተመልሷል። ግን ይለፈኝ ብለሽ ነበር። አየሽ?
አይደለም፣ ጥያቄውን ባለመስማቴ ነው።
ስሚያ አዳምጫ። መሐመድ ሳላህ ነው። ገኒ ባንክ ብላለች። ገኒ በእስራኤል አገር ውስጥ የሚገኘው የኢትዮጵያ ገዳም ምን የሚል መጠሪያ ስያሜ አለው? ኢትዮጵያ ገዳም አላት፣ የቤተክርስቲያን ገዳም እስራኤል ውስጥ። ይህ ገዳም ምን ተብሎ ይጠራል? ጥያቄ።
ይለፈኝ።
ኢየሩሳሌም።
አይደለም።
ላሊበላ።
እስራኤል ውስጥ ላሊበላ።
እስራኤል
እስራኤል ሀገር ውስጥ ነው የሚገኘው። ገዳም አላት፣ የራሷ ቦታ አላት። ይህ ቦታ ገዳሙ መጠሪያው ምንድን ነው ነው ጥያቄው።
አይለፈኝ።
ዴር ሱልጣን ነው የሚባለው። ዴር አታውቂም? ይሄን ዴር ሱልጣን ነው የሚባለው። ፍሬ አንቺ ጋር ነኝ። በመጽሐፍ ቅዱስ ውስጥ ከደሙ ንጹሕ ነኝ በሚል ኃይለ ቃሉ የሚታወቀው ሰው ማን ነው?
አፌ ላይ ነው፣ አፌ ላይ ነው።
አፍሽ ላይ ነው። አውጪው።
ጲላጦስ።
ጲላጦስ ነው። በትክክል ተመልሷል። ባንክ ብላለች ብርክቲ። ብርክቲ ፈረንሳይኛና እንግሊዘኛ በ officially ቋንቋነት የምትጠቀመው የማዕከላዊ አፍሪካ ሀገር ማናት? ፈረንሳይኛም እንግሊዘኛም official ቋንቋ ነው። ይቺ ሀገር ማናት? ማዕከላዊ አፍሪካ ውስጥ ነው የምትገኘው። Not ማዕከላዊ አፍሪካ ውስጥ፣ ከማዕከላዊ ወደ ምዕራብ ትጠጋለች ትንሽ።
South Africa።
በእግር ኳሶቸው እናውቃቸው። South Africa ማዕከላዊ ብዬ ምዕራብ ብዬ ወደ ምዕራብ ትጠጋለች ብዬ South Africa ፈረንሳይኛና እንግሊዘኛን ቋንቋ አድርጋለች፣ official ቋንቋ። ብዙ በእግር ኳስ ተጫዋቾቿ እናውቃታለን።
ምናልባት ማላዊ።
ማላዊ አይደለችም።
አይ።
ናይጄሪያ።
Not ናይጄሪያ አይደለችም። ናይጄሪያ ፈረንሳይኛ አይናገሩም። ፈረንሳይ ቀስ ብላችሁ ከፍ በፈረንሳይ ቅኝ ግዛት የተገዙ ሀገሮች እነማን ናቸው ብሎ ማሰብ ነው።
Spanish።
ገኒ፣ ገኒ፣ ገኒ።
ይለፈኝ። እኔም ይለፈኝ።
ይለፈሽ።
ይለፈኝ።
ካሜሮን ናት። ካሜሮን ናት።
ካሜሩን።
ሰዓታችሁ አልቋል። ሁለተኛው ዙር ተፈጸመ። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ወደዛ ከመሄዳችን በፊት ግን በዚህ ዙር ስድስት ጥያቄ መልሳችሁ እንደ ቀልድ 1200 ብር አግኝታችኋል። አሁንም ከቅድሙ 1400 ብር ጋር 2600 ብር ወደ ባንካችሁ ገቢ ሆኖላችኋል። ፍሬ የዚህ ዙር ጠንካራ ተወዳዳሪ ነበረች። እንዲህ ያማረ ውድድር በአማረ አለባበስ እንድናቀርብ የረዳንን የዘውትር አጋዣችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ብቅ በሉ ይሏችኋል። ማን ይቀነስ? አውጡት። እሙ፣ እሙ አማን፣ እሙ ገኒ፣ አማን ያዙት። ቆይ ሶስት እሙ ነው የሚታየኝ አይደለ? ሁለት አማን። ስለዚህ እሙ ደግሞ ማናት? ውይ መላሿ ይሄ ችግር አለበት፣ የሆነ የሆነ ሸፍጥም አለበት። ስለመጣች ደስ ብሎናል። ሸኙልኝ በክብር። አሁን ወደ ሶስተኛው ዙር ውድድራችን መተናል። አማን ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
Okay አማን፣ በአንድ ሳምንት ውስጥ ስንት ሰዓት አለ?
ይለፈኝ።
እሺ ማፊ?
118።
118 አይደለም።
Calculate ማድረግ calculate እስካደረግ እራሱ።
118 ብላለች። 118 አይደለም።
እሺ።
አንቺ ጋር ብቻ እኔ ሰዓታችሁ ይሄዳል እንጂ መብትሽ ነው።
ላስብ።
እሱማ እስከ መጨረሻ ብታስቢ።
ይለፈኝ በቃ።
ፍሬ?
1800
አይደለም፣ አይደለም፣ እዛ አይደርስም። 118 ጎበዝ። እሷ ጋር ጥሩ መታለች እኮ። መቶ ስንት?
120።
168።
168 ነው። በትክክል ባንክ እሷ ባንክ ብሏል አማን። 168 ነው። አማን፣ ይቀመጣል እንዳደራ የሚለው የወንድሙ ጅራ ዘፈን ተከታዩ ስንኝ ሙላ። ይቀመጣል እንዳደራ።
እንደ አጋጣሚ ዘፈን ድሮ ነው የሚያዳምጠው። አይችልም። ይለፈኝ።
ሰው ክፉም ሰራ ደግም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ
መች ይቀራል። Bravo bravo! ገኒ ባንክ ብላለች። ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል ይላል። ገኒ ባንክ ብላለች። ገኒ፣ የጢስ አባይ ጅረት ከላይ ወደ ታች ምን ያህል ሜትር ርቀት ይወርዳል? ጢስ አባይ ከላይ ወደ ታች ምን ያህል ሜትር ነው የሚወርደው?
ከ40 በላይ።
ከ40 እስከ 50 ነው። በትክክል መልሰዋለች።
ባንክ በላት።
ከ40 እስከ 50 ውስጥ ባለው ነው። ባንክ ብላለች። ፍሬ፣ አዳም ሲፈጠር የስንት ዓመት እድሜ ሰው ነበረ? አዳምን የስንት ዓመት ጎልማሳ አድርጎ ፈጠረው ነው የሚለው መጽሐፍ ቅዱስ።
30 ዓመት።
30 ነው። በትክክል ተመልሷል። ብርክቲ ባንክ ብላለች። ብርክቲ፣ የኢትዮጵያ ብሔራዊ ቲያትር መቼ ዓመተ ምህረት ተመሰረተ?
ይለፈኝ።
እሺ።
ይለፈኝ በቃ።
አይለፈኝ።
ዓመተ ምህረት አትገምቱም እንዴ?
ቲያትር ነው ያልከው?
ቲያትር ቤቱ።
90።
በ19 አይደለም፣ ከዛ በፊት ነው እንዴ?
90።
1978።
78 አይደለም፣ በ1943 ዓመተ ምህረት ነው። ብርክቲ አንቺን የጠየኩሽ አይደለ? አማን አንተ ጋ ነኝ። አማን፣ በሁለተኛው የዓለም ጦርነት ወቅት እንግሊዝን ይመራ የነበረው ጠቅላይ ሚኒስትር ማን ይባላል? ይህ ጠቅላይ ሚኒስትር አገራችን ውስጥ አውራ ጎዳና ተሰይሞለታል በስሙ።
ይለፈኝ።
ይለፈኝ።
አውራ ጎዳና አለ በስሙ ኢትዮጵያ ውስጥ ይህ ጠቅላይ ሚኒስትር።
ጥያቄ
በሁለተኛው የዓለም ጦርነት ወቅት እንግሊዝን ይመራ የነበረው ጠቅላይ ሚኒስትር ማን ይባላል ነው ጥያቄው ስሙ። ይህ ሰው ደግሞ በስሙ ኢትዮጵያ ውስጥ አውራ ጎዳና ተሰይሞለታል። እንትና ጎዳና ይባላል።
ኬኔዲ።
ኬኔዲ አይደለም። ኬኔዲ የእንግሊዝ ጠቅላይ ሚኒስትር።
ካራ የሆነ እንትን መጥቶልኛል፣ ግን እንዴት ማክስ አይደለም ወይ?
ማክስ።
No አይደለም። እንዴት ልበል?
ኧረ ተው።
መጥቶልኛል።
አውራ ጎዳና ተሰይሞለታል በስሙ እያልኳችሁ።
የት አካባቢ ነው?
እውነት በካ የሚጀምር ነገር መሰለኝ። በ C ነገር እንደሚጀምር አውቃለሁ፣ ግን እንዴት ላድርግ?
እሺ።
የእሷን ልገምት።
ካርል አደባባይ አይደለም?
ካርል ጠቅላይ ሚኒስትር አልነበሩም። ካርል ኤንዝበም የእርዳታ ድርጅት ኢትዮጵያ ውስጥ የመሰረቱ በጎ ሰው ነበሩ።
የሆነ history ያችን ላይ value ያላቸው አይደለ?
እንዴ ካርል ኤንዝበም እየነገርኩሽ እኮ ነው።
ካርል። እኮ
የእርዳታ ድርጅት በመመስረት ነው የሚታወቁት ኢትዮጵያ ውስጥ። ይሄ ጠቅላይ ሚኒስትር በሁለተኛው ዓለም ጦርነት እንግሊዝን ይመራ የነበረ ሰው ነው። ስሙ ደግሞ ቸርችል፣ ዊንስተን ቸርችል ይባላል። ቸርችል ጎዳና አታውቁትም?
ጎዳና።
አታውቁትም?
እናውቀዋለን።
በዛ ነው አልችልም።
ዊንስተን ቸርችል ይባላል። ማፊ አንቺ ጋ ነኝ። ዶናልድ ትራምፕ የስንተኛው የአሜሪካ ፕሬዚዳንት ሆነው ለሁለተኛ ጊዜ ተመረጡ? ዶናልድ ትራምፕ ስንተኛው የአሜሪካ ፕሬዚዳንት ሆነው ለሁለተኛ ጊዜ ተመረጡ?
ለ47ኛ።
በትክክል ተመልሷል። 47ኛው ናቸው። ገኒ ባንክ ብላለች። ገኒ ሰዓታችሁ አለ። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። በዚህ ዙር ጠንካራዋ መላሽ ወይም ማፊ ምን መልሳ ነው? ማፊ ሁለት ጥያቄ መልሳ ጠንካራ መላሽ ሆናለች። ማፊን መቀነስ አይቻልም። ማፊ የፈለግሽን ሰው መጻፍ ትችላለሽ። ማን ይቀነስ? ስም ጻፉልኝ። እናንት የአባይ ቲቪ ተመልካቾች በየቤታችሁ ሆናችሁ ወይም ፕሮግራም የምትከታተሉ እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ይቻላል። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ገኒ አማን፣ ገነት አማን፣ አማን አማን ወይ አገሩ አማን አማን ስለመጣ ደስ ብሎናል። Nice። በክብር ሸኙልኝ፣ በክብር ሸኙልኝ።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ
2 ሰዓት ከሩብ ላይ ይጠብቁ።
በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
እሺ፣ አሁን አራተኛው ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ሰዓታችን ያለቀው ማፊ መልሳ ገኒ ባንክ ብላ ነበረ። ገኒ ካንቺ ነው የምጀምረው። ዝግጁ ነሽ? በውሃ ተነክሮ ውሎ ያደረ ሽምብራ ምን እንለዋለን ወይ ምን ይባላል? ስም አለው።
አሹቅ።
አሹቅ ነው የሚባለው። በትክክል ተመልሷል። አሹቅ። ፍሬ ፍሬ በኦርቶዶክስ ተዋህዶ ስርዓት ሃይማኖታዊ ትምህርት የመጀመሪያ ደረጃ ዲያቆን ካልን በኦርቶዶክስ ቀለል አድርግልሽ ጥያቄውን። በኦርቶዶክስ እምነት ውስጥ የመጀመሪያ ደረጃ ማዕረግ አለ አይደለ? ይህ ምንድን ነው? ዲያቆን ነው። በተመሳሳይ በእስልምና ሃይማኖት ምን እንላለን?
ሀጂ።
ሀጂ አይደለም፣ ከፍ ሲል ነው። የመጀመሪያው ዲያቆን አለን አይደለ? በኦርቶዶክስ። በእስልምና ምን እንላለን ነው ጥያቄ። ሀጂ አይደለም። ሀጅ ጉዞ ነው። ሀጂ ደግሞ ማዕረግ ነው። ስለዚህ የትኛውን ነው አንቺ ያልሽ? ሀጂ አይደል? ሀጂ ጉዞ ሀጂ ማዕረግ ነው፣ ከፍ ያለ ነው።
ሀጂ ነው ያልኩት እኔ።
የመጀመሪያው ተማሪው ማለት ነው።
አይ ይለፈኝ።
ይለፈኝ።
ቄስ።
What? What?
በእስልምና ቄስ። እሺ፣ በኦርቶዶክስ ተዋሕዶ እምነት የመጀመሪያው ማዕረግ ዲያቆን ከሆነ በእስልምና ሃይማኖት ደግሞ ደረሳ ነው የሚባለው። ብርክቲ፣ አንቺ ጋር ነኝ። ብርክቲ፣ በኢንተርኔት በኩል የ social media ሱስ ለተጠናወታቸው የማገገሚያ ካምፕ ያዘጋጀች ቀዳሚ ሀገር አለች። ይቺ ሀገር ማን ነች? የ social media ሱስ ሆኖባቸው ማገገኛ ሀገር የሱስ አለ አይደል? የአልኮል ሱስ፣ የማቃም፣ የማጨስ፣ ይሄ ማገገሚያ ያለኝ ሀገር። እቺ ሀገር ግን በኢንተርኔት በኩል የ social media ሱስ ላጋጠማቸው ሰዎች የማገገሚያ ማዕከል አዘጋጅታ ሰዎችን እንዲያገግሙ እያደረገች ያለች ሀገር ናት። ማን ናት እቺ ሀገር?
ቻይና።
ቻይና ናት። በትክክል ተመልሷል።
ባንክ።
ቻይና ናት። ማፊ ባንክ ብላለች። በአግድም መስመር ከላይ ወደታች ቀይ፣ ነጭ፣ ጥቁር color ያለው የማን ሀገር ሰንደቅ ዓላማ ነው?
አንዴ ጥያቄውን።
በአግድም መስመር እንደዚህ እንደዚህ፣ ይሄ ቁመት ነው አይደለ? ይሄ በአግድም መስመር ከላይ ወደ ታች ቀይ፣ ነጭ፣ ጥቁር የማን ሀገር ሰንደቅ ዓላማ ነው?
ቀይ፣ ነጭ፣ ጥቁር የየመን ነው።
የመን ነው። በትክክል ተመልሷል። ጎበዝ።
ባንክ።
ባንክ ብላለች ገኒ። የመን ነው። ጎበዝ አንቺ ጎበዝ። እሺ፣ አላመጣው የለ አልቀላውጠው የሚለው ስነ ቃላዊ ግጥም ተከታዩ ስንኝ ሙይ ነው የሚለው። አላመጣው የለ አልቀላውጠው።
ይለፈኝ።
አላመጣው የለ አልቀላውጠው።
ይለፈኝ።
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 አላመጣው የለ አልቀላውጠው ዛሬ እስከነባሉ ሊናፍቀኝ።
ሰምተነው አናውቅም።
እንዲህማ አይሆንም አላለችም ፍሬ አባባል እንዲህማ አይሆንም። ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር ልንሸጋገር ነው። ከዛ በፊት ግን በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሙ 3600 ብር ጋር 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። በዚህ ዙር ጠንካራ ተወዳዳሪ ማፊ ነበረች ባንክ በማለት ስለበለጠች። አሁንም ማፊን መንካት አይቻልም። እሷ ስም ትጽፋለች የፈለገችውን፣ እናንተም ስም ትጽፋላችሁ። ማን ይቀነስ? እሺ አውጡት። ገኒ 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 በቃ ያስታውቃል እኮ። ለምን ትወጣ? አንቺስ ለምን ከሰው ጋር ትቀያየም ያለሽ? ገኒዬ ስለመጣሽ ደስ ብሎናል። ሸኙልኝ ገኒ በክብር። አሁን ለዙር መጨረሻ ወደ ሆነ ወደ አምስተኛው ዙር ውድድራችን ላይ ደርሰናል። ጥያቄ የምጀምረው ከፍሬ ነው። ፍሬ ዝግጁ ነሽ? ፍሬ፣ የቀድሞ የናይጄሪያ መሪ ሮበርት ሙጋቤ ለምን ያህል ዓመት በስልጣን ላይ ቆዩ?
ልሞክረው።
ጥያቄ በደንብ ስምቲ። ያው
ሮበርት ሙጋቤ ልሞክረው ከሚያልፈኝ 10 ዓመት።
8።
ጥያቄውን በደንብ ሰምታችኋል?
እስኪ ድገምልኝ።
የቀድሞ የናይጄሪያ መሪ ሮበርት ሙጋቤ ለምን ያህል ዓመት በስልጣን ላይ ቆዩ?
ሮበርት እንትን ነው እንዴ? አይ ይለፈኝ።
10 8 የት ያልፍሻል? ሰው የለም እኮ።
Okay።
ቶሎ በይ፣ ሰዓት ተጠቀሙ።
አይ ይለፈኝ፣ የለኝም፣ አላውቅም።
ሮበርት ሙጋቤ የናይጄሪያ መሪ አልነበሩ።
አይደለም።
ሙጋቤ የዚምባብዌ መሪ ነበሩ ነው መልሱ። ተጠራጥረሻል እኮ።
አዎ እኮ።
ትመልሻለሽ ብዬ ነበር፣ አንቺን ነበር ያሰብኩት። ብርክቲ፣ በፀሐይ ደርቆ የተንቆጣኮተ ወይም የተንቃቃ እንጀራ ምን ይባላል?
ድርቆሽ።
ድርቆሽ ወይም ኮሾሮ ነው። በትክክል ተመልሷል። ሲፈረፈር ደግሞ ኮሾሮ ይባላል። በትክክል ተመልሷል። ድርቆሽ ነው። እሺ ማፊ ባንክ ብላለች።
ባንክ።
ከአዲስ አበባ በደቡብ ምስራቅ 500 ኪሎ ሜትር ርቀት ላይ የምትገኝ ሀገር ማን ነች?
500 ኪሎ ሜትር።
ከአዲስ አበባ በደቡብ ምስራቅ 500 ኪሎ ሜትር ርቀት ላይ የምትገኝ ሀገር ማን ነች?
በደቡብ ምስራቅ ድሬዳዋ፣ ሀረር ነው።
ሀረር ናት። በትክክል ተመልሷል። ፍሬ ባንክ ብላለች። ፍሬ፣ ሲያምሽ ያመኛል እንትን ነው፣ አንቺን አይደለም። ሲያምሽ ያመኛል የተሰኘው አልበም በማን ድምፃዊ ተሰራ?
ጎሳዬ።
ጎሳዬ ተስፋዬ ነው።
ባንክ።
ትወጃለሽ? ዘፈኑን ዝፈኝልኝ እስኪ።
No, no, no።
እንዴት no, no, no? በይው።
ተው ተው ተው።
እንዴት?
በፍጹም ኧረ።
በጣም ፍጥነት አለሽ ጎሳዬ ብለሽ።
ዘፈን ላይ ትንሽ አዳምጣለሁ።
እሺ።
እሱም በሚለው አለ።
እሺ፣ ጎሳዬ ተስፋዬ ነው። ባንክ ብላለች። ብርክቲ፣ ብርክቲ፣ በቆዳ ስፋቷ ከአፍሪካ አንደኛ ደረጃ ላይ የምትገኝ አገር ማነች? ይህን ጥያቄ ጠይቄዋለሁ ከዚህ በፊት። በቆዳ ስፋቷ አንደኛ በአፍሪካ፣ ሰሜን አፍሪካ ውስጥ ነው የምትገኘው ይህች ሀገር።
ትለፈኝ።
ትለፈኝ። ማናት?
ጥያቄዋም ሀገሯም።
ጥያቄዋም ሀገሯም። እሺ።
በቆዳ
በቆዳ ስፋቷ ከአፍሪካ አንደኛ ሰሜን አፍሪካ ውስጥ ነው የምትገኘው አልኳችሁ ጥቆማ።
ሰሜን አፍሪካ፣ አይ ይለፈኝ።
ኬንያ ትሆን?
ሰሜን አፍሪካ ብዬ
ሰሜን አፍሪካ ውስጥ ነው።
ምስራቅ አፍሪካ መጣሽ።
ምስራቅ መጣ። ከአፍሪካ ነው የተባልኩት።
አልጄሪያ ናት። አልጄሪያ ናት። ማፊ አንቺ ጋ ነኝ። የገዳም አስተዳዳሪ ምን በመባል ወይም በምን ማዕረግ ይጠራል?
የገዳም
አስተዳዳሪ።
የገዳም
ገዳም በቤተክርስቲያን ማለት ነው።
ፓትርያርክ አይደለም። ፓትርያርክ ነው እንዴ?
በቤተክርስቲያን ገዳም አለ አይደል? ቤተክርስቲያን አለ፣ ካቴድራል ምናምን ቤተክርስቲያን አለ። ገዳም ደግሞ አለ። የገዳሙ አስተዳዳሪ ምን በመባል በምን በሚል ማዕረግ ይጠራል?
የገዳም
የገዳሙ ምንድን ነው የሚባለው?
የገዳሙ አይ
የገዳሙ እንትን እንዲህ በማለት ገለጹ። ከተማ ውስጥ ቢሆን የቤተክርስቲያኑ አስተዳዳሪ ነው የምንለው አይደል?
ገዳሙ
የገዳሙ ደግሞ ይለያል።
ይለፈኝ።
የገዳሙ አበምኔት ነው የሚባሉት። አበምኔት ይባላል። እሺ፣ ማን የጠየቁት? ማፊ አንቺን ነው አይደል? ፍሬ፣ የቆጡን አውርድ ብላ
የብብቷን ጣለች።
ባንክ። ማናት ግን? ባንክ ብላለች። እሺ፣ የብብቷን ጣለች ነው የሚለው። በአሁኑ ጊዜ መድፈኞቹ እየተባሉ የሚጠሩት የእግር ኳስ ቡድኖች አርሰናሎች ናቸው። ለመሆኑ የእነዚህ የአርሰናል እግር ኳስ ክለብ የቡድን መሪ ወይም አምበላቸው ማን ይባላል?
ኧረ ይለፈኝ፣ ኳስ አላውቅም።
ኳስ አላውቅም።
እኔም ተመሳሳይ ነው።
ማርቲን ኦዴጋርድ ይባላል።
በስመ አብ።
በስመ አብ። እሺ ማፒ፣ የሚኒስትሮች ሹመት በኢትዮጵያ የሚኒስትሮች ሹመት በሀገራችን መቼ ተጀመረ? በኢትዮጵያ በሀገራችን የሚኒስትሮች ሹመት መቼ ነው የተጀመረው?
ትንቢት።
ረጋ ብለሽ መልሽ።
እስቲ ጥያቄውን አንዴ።
የሚኒስትሮች ሹመት በሀገራችን በኢትዮጵያ የሚኒስትሮች ሹመት መቼ ተጀመረ?
ዓመተ ምህረት?
አዎ፣ ዓመተ ምህረት ነው።
18 ቤት ነው።
እንዴ፣ ቀስ በይ፣ ረጋ በይ። መቼ ተጀመረ፣ በማን ዘመነ መንግስት ምናምን ብለሽ ቀስ ብለሽ አምጪው።
ቆይ እስኪ።
ድምር አለው እንዴ?
አይ የለውም።
ማን ልጠይቅ?
1892።
ትንሽ ገፋ ወደፊት። የዚህን ያህል ገፍቻችኋለሁ። ያው 1892 ብላለች። ገፋ ወደፊት ብያችኋለሁ።
19።
አንቺ ተኮ
እኔ ከሷ ልግፋ፣ 1900 01።
እንዳትቀባጥሪ። 1900 ነው። በ1900 ነው የመጀመሪያው የሚኒስትሮች ሹመት በኢትዮጵያ የተጀመረው። ብርክቴ፣ የበጋው መብረቅ እየተባለ በቅጽል ስም የሚሞካሸው ኢትዮጵያዊ ሙሉ መደበኛ ስሙ ማን ይባላል?
ወይ።
የበጋ መብረቅ ነው የሚባሉት እኚህ ሌፍተናንት ጄኔራል ናቸው። አሁን በህይወት የሉም፣ አርፈዋል። አሁን በቅርብ ነው ያረፉት።
ኧረ ይለፈኝ።
የበጋው መብረቅ ነው ስማቸው።
ይለፈኝ።
ሌፍተናንት ጄኔራል ጃጋማ ማን ነው?
ጃጋማ ኬሎ።
አዎ፣ በትክክል ተመልሰዋል። ጃጋማ ኬሎ ነው የሚባሉት። እሺ፣ ሰዓታችን አልቋል። በዚህ ዙር 1000 ብር አግኝታችኋል። ከቅድሞ 4200 ብር ጋር 5200 ብር ወደ ባንካችሁ ገቢ ሆኗል። አሁን የ5200 ብሩን አሸናፊ ወደምንለይበት ዙር ልንሄድ ነው። ለዚህ ደግሞ የሚያስፈልገን ሁለት ሰው ብቻ ነው። እናንተ ደግሞ ሶስት ናችሁ። ስለዚህ ከእናንተ ውስጥ አንድ ሰው የግድ እንቀንሳለን። ማን ይቀነስ? ስም ጻፉልኝ። ስማችሁን ስጠራው ብቻ ነው የምታወጡት። እሺ እባክሽ ማፊ አውጪው። ማን ይላል? አንብቢልኝ። ሌላ እንደማጽፍ እንዲሁ ገብቶኛል። እባክሽ ብርክቲ ማን ይላል? ፍሬ እንኳን ደስ ያለሽ፣ ምክንያቱም በውድድሩ መቆየትሽን አረጋግጠሻል። አንቺ ማፊን ቀነሰቻት እንጂ እንዳትፎካከራት እኮ ነው ብሩን እንድትበላ። ማፊ ስለመጣሽ ደስ ብሎናል። በክብር ሸኙልኝ ባካችሁ።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እሺ አሁን ወደ መጨረሻውና አሸናፊውን ወደምንለይበት ዙር ደርሰናል። የ5200 ብር አሸናፊ ፍሬ ወይስ ብርክቲ? ፍሬና ብርክቲ አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው 5200 ብር አሸናፊ ይሆናል ማለት ነው። ዝግጁ ናችሁ? ከማን ልጀምር? ረጋ ብላችሁ ሰዓት አላችሁ እንደፈለጋችሁ። እዚህ ላይ ከማን ልጀምር?
ከፍሬ።
ከፍሬ። ፍሬ፣ የባህላዊ ሙዚቃ የሆነው ዋሽንት ስንት ሽንቁሮች ወይም ቀዳዳዎች አሉት?
6።
እርግጠኛ ነሽ ቁጥሩን ነው?
አይ specific አይደለም። ምናልባት በየዋሽንቶቹ ልዩነት ይኖረው።
በትክክል ተመልሷል። ይኖረው ሳይሆን ነው ከአራት እስከ ወደዛ ከአራት በላይ ሊሆናሉ። በትክክል ተመልሷል። እሺ ጎበዝ። ብርክቲ፣ የመነጠል፣ ረጋ ብለሽ ስሚ። የመነጠል፣ የመተከዝ፣ የማባባት ወይም የሚያባባ ስሜትን የሚያላብሰው የባህላዊ ሙዚቃ መሳሪያ ምንድን ነው? ገብቶሻል ያልኩሻ?
አዎ።
እሺ ጎበዝ።
ዋሽንት።
ዋሽንት አይደለም። አንድ እድል ሰጥሻለሁ።
እስኪ የሚያባባ
የመነጠል፣ የመተከዝ፣ የሚያባባ ስሜት የሚያላብሰው ባህላዊ የሙዚቃ መሳሪያ ምንድን ነው?
ማሲንቆ።
ማሲንቆ አይደለም። ወደ አንቺ አመጣዋለሁ ፍሬ። ለአንቺ ሁለተኛ ጥያቄ አድርጌ አቀርብልሻለሁ።
በገና።
በገና አይደለም። አንድ እድል ሰጥሻለሁ።
ባህላዊ።
ባህላዊ ሙዚቃ መሳሪያ።
ከበገና ውጪ በገና ነው ልል የምችለው።
ክራር።
ክራር።
ክራር ነው። በትክክል ተመልሷል። ማናፍሽን ቢል
ለእኔ የሚያዝ
ዝም አትይም። ለእኔ የሚያዝ መስሎ የተለየች ክራር ነው። ፍሬ ይዤልሻለሁ፣ ሙሉ ነጥብ ሰጥሻለሁ። ክራር ነው።
አይ ማገዝ
ምንድን ነው ይባላል? ሞኝ ምንድን ነው? ከሞኝ ይማራል ይባላል።
ተምሬያለሁ።
ክራር ነው። በትክክል ተመልሷል። ብርክቲ አንቺ ጋር እመጣለሁ። ከአፍሪካ ዋሻዎች መካከል ትልቁ ዋሻ ማን ይባላል? የት ይገኛል?
የሶፍ ዑመር ዋሻ።
ሶፍ ዑመር ዋሻ የት ይገኛል?
ኢትዮጵያ።
ኢትዮጵያ። በትክክል ተመልሷል። ሶፍ ዑመር ዋሻ ነው። ጎበዝ። እሺ፣ ገና በአፍላነት እድሜዋ ብዙ ተስፋ እንደተጣለባት ከዚህ ዓለም በሞት የተለየችው ሸማመተው የተሰኘ አልበም ያበረከተች ድምፃዊ ማን ትባላለች?
ሚኪያ በኃይሉ።
ሚኪያ በኃይሉ ናት። በትክክል ተመልሷል። ብርክቲ፣ ሙጭሊት ብለን ድመት ካልን ጥጃ ብለን ምን እንላለን?
ወይ። ላም።
እ?
ላም።
ላም ነው። በትክክል ተመልሷል። ጎበዝ። ተጠራጥረሽ ነው የመለስሽዋ?
ተቀያየረ
ልትሆን ትችላለች ላትሆን ትችላለች ብለሽ ነዋ።
እሺ፣ የኢትዮጵያ የጃዝ ሙዚቃ ስልት አባት የተሰኘው አርክቴክት ማን ይባላል? የኢትዮጵያ የጃዝ የሙዚቃ ስልት አባት ነው የሚባለው ይህ ሰው።
እንዴት ስማቸውን ላምጣው?
አምጣው፣ እኔ ልንገርሽ፣ እኔ ላምጣው።
ቢሆንማ ጥሩ። ከየት ላምጣው ስማቸውን?
የዚህ የሙዚቃ ስልት አርክቴክት ነው የሚባሉት። በጣም ስልጡን ናቸው። በዚህ ሙዚቃ specialized አድርገዋል።
እንትናቸውን አግኝቻለሁ አይደለ?
በቃ ልክ እኮ ነሽ።
አዎ፣ ከየት ላምጣው?
ስማቸውን አምጪ።
Okay፣ አይደለም። ስማቸው ጠፍቶኛል።
አንቺ አስቢ እስከዛ።
ይቀየሙኛል እሳቸው ራሱ። በቃ ላልጠራው ነው ስማቸውን።
ስለዚህ
አለፈኝ ማለት ነው።
ብርክቲ።
ልገምት።
እኔ ምን አገባኝ።
እሺ፣ ኬኔዲ መንገሻ።
ብርክቲ።
ወይ።
ሳቀችብሽ። እኔ አይደለም የሳቅኩብሽ።
እሺ፣ አላውቅም አላውቅም።
ጋሽ ሙላቱ
አስታጥቄ መሰለኝ አይደል? ሙላቱ አስታጥቄ።
ጋሽ ሙላቱ አስታጥቄ ናቸው። የታዋቂው ዜማና ደራሲ ድምፃዊ አበበ ብርሃኔ ባለቤት ማን ትባላለች?
ስሟ አይጠፋኝም መቼም። ትዕግስት አይደለም።
ምንድን ነው ስራዋ?
ዘፋኝ ነች።
እሺ፣ ማን ነው ስሟ?
ዘፈኗ እስቲ አንዱን አምጣልኝ።
እባክሽ እባክሽ፣ አይሻልም እንደዛ?
መታልኛች። ቆይ አንዴ። ፍቅር አዲስ ነጋ ጥበብ።
ፍቅር አዲስ ነቃ ጥበብ ናት። በትክክል ተመልሷል። በትክክል ተመልሷል። እሺ፣ ይህን አባባል ጨርሽልኝ። ሲሮጡ የታጠቁት
ሲሮጡ ይፈታል።
ሲሮጡ ይፈታል ነው።
ይፈታል።
በትክክል ተመልሷል። Nice። ብርክትና ፍሬ ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ ብርክቲ ከአምስቱ ሶስቱን በመመለስ፣ ፍሬ ከተሰጠሽ አምስት ጥያቄ ውስጥ አራቱን በመመለስ የዛሬው ትሬድ ኢትዮጵያ ዓለም አቀፍ የገበያ ትስስር ሰራተኞች ማዕከል የተደረገውን ውድድር የ5200 ብር አሸናፊ ሆነሻል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። የሳምንት ሰው ይበለን። ቻው።